ጌታ መምህር ሰናይ የትርጓሜ መጻሕፍትና የቅኔ መምህር፣ ዛሬ ልናያቸው የፈለግን የቤተ ክርስቲያን ልዩ ልዩ ክፍሎች ምሳሌዎች፣ በተለይም ከመሰረቱ እስከ ጉልላቱ በዚህ ጉዳይ ላይ ገለጻ ሊሰጡን አክብረውን ስለተገኙ በእግዚአብሔር ስም እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ እንዲሁም የአባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የቅዱሳን ሁሉ ወዳጆች፣ ይሄ ድምፅ የሚሰማችሁ ሁሉ በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? አሜን። በሰላም ጠብቆ እስከዚች ሰዓት አድርሶ በዚህ ሰዓት ስለ ስርዓተ ቤተክርስቲያን እንድንወያይ የረዳን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን። ከአሁን ቀደም በክፍል አንድ ትምህርታችን ስርዓተ ቤተ ክርስቲያንን በተመለከተ ስርዓት ምንድን ነው የሚለውን አይተናል። ሲቀጥልም አብያተ ክርስቲያናት አሰራራቸው በስንት አይነት አሰራር ይሰራሉ ወይም ዲዛይን የሚለውን አይተናል። ዛሬ ደግሞ እንደ እግዚአብሔር መልካም ፈቃድ የቤተክርስቲያን ልዩ ልዩ ክፍሎችና ምሳሌዎች ከመሰረቱ እስከ ጉልላቱ የሚለውን ነው እንግዲህ እያነሳን ያለ ነው። ወደ ውስጥ ስንገባ አብያተ ክርስቲያናት እንዴት እንደሚሰሩ አይተናል። ዛሬ ደግሞ በቤተ ክርስቲያን ውስጥ ያሉ አምዶችን ነው የምናየው። አምዶች የማን ምሳሌዎች ናቸው? ምሳሌነታቸውስ ምንድን ነው? ስንት ናቸው በቁጥርስ የሚለውን እናያለን ማለት ነው። እና እነዚህ አምዶች ብዙን ጊዜ በቤተ ክርስቲያናችን ስርዓት 12 ነው የሚሆኑት። 12 ይሆናሉ ቁጥራቸው ማለት ነው። ዙሪያውን በውስጥ ያሉት አምዶች ከመሰረቱ ወደ ላይ ወደ ጣራው ሄደው የሚገናኙት፣ ጣራውን ደግፈው የሚይዙት አምዶች 12 ናቸው። እነዚህንም አባቶቻችን ሊቃውንተ ቤተክርስቲያን ሲያስተምሩንና ሲያስረዱን ምሳሌነታቸውን ሲነግሩንም ምንድን ነው ያደረጓቸው? አንደኛ የ12ቱ ነገደ እስራኤል ምሳሌዎች ናቸው። እነዚህ የ12ቱ ነገደ እስራኤል የቅዱስ ያዕቆብ ልጆች ናቸው። እንደ እግዚአብሔር ፈቃድ የእግዚአብሔርን ሕግ ጠብቀው በእግዚአብሔር ሕግ ስር የሚኖሩ አማኞች አማንያን የምንላቸው ናቸው ማለት ነው። ሌላኛው እነዚህ 12ቱ ነገደ እስራኤል ወደፊት ለሚነሱት ሐዋርያት ምሳሌዎች ነበሩ እና በብሉይ ኪዳን የ12ቱ ነገደ እስራኤል ምሳሌዎች ናቸው፣ 12 መሆናቸው ማለት ነው። በሐዲስ ኪዳንም ደግሞ 12ቱ ሐዋርያት የእነሱ ምሳሌ ነው ማለት ነው። በአዲስ ኪዳንም አብያተ ክርስቲያናት የሚሰሩ በእነዚህ በ12ቱ አዕማድ ተብለው በሚጠሩት ሐዋርያት ምሳሌ ነው ማለት ነው። አምድ ማለት ምሰሶ ነው። ትርጉሙ ስትርጉም አዕማድ ማለት ምሰሶዎች ናቸው ማለት ነው። እና አባቶቻችን ሐዋርያትም አዕማዲሃ ለቤተ ክርስቲያን፣ የቤተ ክርስቲያን ምሰሶዎች ተብለው ይጠራሉ ማለት ነው። ይህ ብቻ አይደለም፣ የቅዱሳን መላእክት ምሳሌዎችም ሆነው ተጠቅሰዋል ማለት ነው። የቅዱሳን መላእክት ምሳሌዎች እነዚህ አዕማድ የምንላቸው ምሰሶዎች ሌትም ቀንም 24 ሰዓት ቁመው ነው። ምንጊዜም መቀመጥ በሌለበት፣ ድካም በሌለበት ጣራውን ደግፈው ወደ ላይ ተቀምጠው ሁልጊዜም ቁመው ነው የሚታዩት እና ቅዱሳን መላእክትም ለምስጋና፣ ለጸሎት፣ የሰው ልጅ ያቀረበውን ጸሎት ለመቀበል 24 ሰዓት በቤተክርስቲያን በኩል ቁመው እግዚአብሔርን ቅዱስ ቅዱስ እያሉ የማመስገናቸው ምሳሌ ነው እና እነዚህ እረፍት እንደሌላቸው ቅዱሳን መላእክትም ዘኢያዕርፉ ይሴብሑ፣ ሳያርፉ ወይም ሳያቋርጡ ምስጋናን ለእግዚአብሔር የሚያቀርቡ ቅዱሳን መላእክት በእነዚህ በምሰሶዎች ተመስለዋል ማለት ነው። ይህንንም አባቶቻችን ሊቃውንት በአገልግሎታቸው ባስተምሯቸው ገልጠውታል ማለት ነው። ይህንን ለማየት ቅዱሳን መላእክት እንደማይደክሙ፣ እንደማይሰለቹ፣ 24ቱ ቅዱሳን መላእክት ቅዱስ ቅዱስ እያሉ እንደሚያመሰግኑ፣ በሁለተኛ ደረጃም 24 ይሆናል።
24 አምዶች አብያተ ክርስቲያናት እንደየደረጃቸው እንደየስፋት መጠናቸው ሲሰሩ 24 ሆኖ ይቆማል ማለት ነው። አዕማዱ ምሰሶዎች የሚቆሙበት አጋጣሚ አለ። እነዚህ የ24ቱ ቅዱሳን መላእክት ምሳሌ ነው። ራእየ ዮሐንስ ምዕራፍ 4 ቁጥር 8 ጀምረን ስናይ ቅዱሳን መላእክት እንደማይደክሙ እንደማይሰለቹ ሁልጊዜም በእግዚአብሔር ፊት ቆመው ቅዱስ ቅዱስ እንደሚሉ አዕማዶችም ሁልጊዜም እስከ ዕለተ ምጽአት እንደተሰሩ ቆመው ይኖራሉ እና የዚያ ምሳሌ ናቸው ማለት ነው።
አምዶቹ በተለይ 12 እና 24 ሆነው የሚሰሩት ምሳሌነታቸውን አይተናል እና ምናልባት እነዚህ የውስጥ ነው ከውጭ ያሉት ናቸው 12 ሆነው እና 24 ሆነው የሚሰሩት?
መልካም፣ የውስጡም የውጩም ሲቆጠሩ በውስጥ ያሉት 12፣ በውጭም በውስጥም ያሉት 12 ነው የሚሆኑት። ጠባብ ሲሆን የአብያተ ክርስቲያናት ጠባብ በሚሆኑበት ሰዓት እነዚህን ስንቆጥራቸው በዚያ ልክ ነው። ምሳሌና ታሪክ ስላለው ነው። ዝም ብሎ አብያተ ክርስቲያናት አይሰሩም። ወደ ውጭም ያሉትን ውስጥ ላይ ያሉትንም ቆጥረን ነው 12 የምናደርጋቸው ማለት ነው። 24ም ሲሆን በዚያው ልክ ነው ማለት ነው።
መልካም ነው የኔታ። ቤተክርስቲያን እንግዲህ ሲታነጹ እያንዳንዱ ክፍል ምሳሌና ምስጢር አለው ብለውናል እና ደረጃዎችን እነዚህ ጉበኖችን እናያቸው እስቲ።
እሺ መልካም፣ እውነት ነው። ቤተክርስቲያን ሲሰራ ራሱን የያዘ ይዘት አለው፣ ታሪክም አለው፣ ምስጢርም አለው። ወደሱ ስንሄድ የምንወጣጣባቸው ደረጃዎች ወይም ጉበን ተብለው ይጠራሉ ማለት ነው። እና ይሄ ጉበኑ ወደ ቤተ መቅደስ ስንገባ የምናገኘው የረገጥነው ወደ ቤተ መቅደስ የምንዳረስበት ደረጃው ምሳሌነቱ የጌታችን የኢየሱስ ክርስቶስ ነው፣ የባለቤቱ የእሱ ነው ማለት ነው። አብን ወላዲ ካላልነ ደግሞ ወልድን ተወላዲ ማለት እንደማንችል፣ ይልቁንም ጉበኑ ደረጃው የተወጣጣን ወደ ቤተ መቅደሱ የምንዳረስበት ይሄ መዳረሻ እንደሆነ እኛም ደግሞ ወደ አብ አባትነት እንግዲህ ልደት ቀዳማዊ ታውቀ በዳህራዊ ልደት፣ የመጀመሪያው የቀዳማዊው ልደት የመጀመሪያው ልደት በኋለኛው ልደት ታወቀ። ኢየሱስ ክርስቶስ ሰው ሆኖ ወደዚህ ዓለም መጥቶ እኛን የእኛን ስጋ ተዋህዶ ወደ እሱ ይስበን ዘንድ አርአያ የሆነን ዘንድ ወደ እኛ መጥቷልና፣ ስለዚህ በአብን አጉልተን ያወቅነው በወልድ ነው፣ በወልድ ነው። አብንም ደግሞ የምናውቀው እርግጥ በወልድ ነው። ያለ ወልድ ወደ አብ መድረስ እንደማይቻል መጻሕፍት ሁሉ በቅዱስ ዮሐንስ ወንጌል እስመ ዘእንበሌየሰ አልቦ ዘተክህሎ ገቢረ ወኢምንትኒ፣ እኔን ያየ አብን አየ እያለ የሚለን ተላኩት እኔን ያየ አብን አየ። እኔን ተወላዲ ካለ አብን ወላዲ ይላል። እኔን ተወላዲ ሳይል አብን ወላዲ የሚለው የለምና በሚለው አንፃር ስናየው እውነት ነው። ጌታችን ኢየሱስ ክርስቶስ ለዚህ የመድረኩ የደረጃው ምሳሌነት ሆኖ መጠቀሱ እኛም ወደ አብ የምንደርሰው ወደ መንግስተ ሰማያት የምንደርሰው በእሱ መስዋዕት ከፋይነት፣ እሱ መስዋዕት ሆኖ፣ እሱ መስዋዕት አቅራቢ ሆኖ፣ እሱ መስዋዕቱን ተቀባይ ሆኖ ወደዚህ ዓለም መጥቶ ዓለምን ያዳነ እሱ ነው። እና ይሄ መድረኩን የጌታችን የኢየሱስ ክርስቶስ ምሳሌ አድርገው ሊቃውንቱ ያስተምሩናል ነው። እሱ አርአያ እንደሆነን እኛም በዚህ ተረማምደን ወደዚያ እንገባለን ነው። ይሄ መድረኩ በብሉይ ኪዳንም ስናነሳ እንደሚታወቀው ጌታችን የኢየሱስ ክርስቶስ የተሰቀለበትን እንጨትም ሊቃውንቶች በተጨማሪ ያነሱታል። ለጉበን ይሆናል ብለው ያቀረቡትን ዕፀ በለስ ነገር ግን ነገስታቱ ወርቅ ሲለብጡበት የነበረው በኋላም ደግሞ ኢየሱስ ክርስቶስ የተሰቀለበት እሱን የጉበን ምሳሌ አድርገው ይጠቅሱታል። እንደ አጠቃላይ ጉበኑ እስራኤልም በብሉይ ኪዳን ቤታቸውን መቃ መድረክ አድርገው ወደ ቤታቸው መዳረሻ መግቢያቸው እሱ እንደነበር እና እኛም ኢየሱስ ክርስቶስ መዳረሻችን ወደ እሱ የምንሄድበት ወደ እሱ ተጠግተን የምንኖርበት መሆኑን ያሳያል ማለት ነው።
እነዚህ ደረጃዎችን ምሳሌነታቸውን አይተናል እና በዋናነት ግን በቁጥር ይታወቃሉ ወይስ ምሳሌና ምስጢር አላቸው? ማብራሪያ ቢሰጡበት።
መልካም። ቤተክርስቲያን ስትሰራ ያለ ምሳሌም ያለ ምስጢርም አትሰራምና እውነት ነው። ደረጃዎች ሲሰሩ መጠን አላቸው፣ ልክ አላቸው፣ ቁጥርም አላቸው። ከቅድስቱ ወደ ቤተ መቅደሱ ስንወጣ የምናገኛቸው ደረጃዎች እንደ ቤተክርስቲያኑ አቀማመጥ ነው። ቤተክርስቲያኑ ዝቅ ያለ ከሆነ፣ ብዙ ደረጃ መወጣጫ የማያስፈልግ ከሆነ ሶስት ይሆናሉ። እሱ እንግዲህ የስላሴን ሶስትነት አንድነት የምናይበት ነው። አንድ መሆናቸው አንድነታቸውን የሚያሳይ ነው። ተያያዥነታቸው መያያዛቸው አንድነታቸውን የሚያሳይ ነው። ሶስት መሆናቸው ደግሞ በወጣጫዎች መወጣጫው ደረጃዎቹ የስላሴን ሶስትነት የምናይበት ነው። አምስት ነውም ይሰራሉ። አምስት ሲሆኑም ደግሞ የአምስቱ አዕማደ ምስጢራት፣ የአምስቱ ቅንዋተ መስቀል፣ ሰባትም ሲሆኑ ደግሞ የሰባቱ ምስጢራተ ቤተክርስቲያን ብለው ሊቃውንተ ቤተክርስቲያን ይተረጉሙልናል ማለት ነው። ከውጭም ከውስጥም ያሉት በዚህ ልክ ይሰራሉ ማለት ነው። ሶስት ሲሆኑ የሶስትነታቸውን እናያለን የስላሴ ምሳሌ ብለን። አምስት ሲሆኑ የአምስቱ አዕማደ ምስጢር ነው። አምስቱ አዕማደ ምስጢር እነዚህ መሰረት ናቸው ለሃይማኖታችን እና እነዚህም ደግሞ ወደ ቤተ መቅደስ ለመግባት መሰረት ሆነውናል ማለት ነው። እየተወጣጣንባቸው በደረጃ የምንወጣባቸው ነው። ሰባት ሲሆኑም ደግሞ ሰባቱን ምስጢራተ ቤተክርስቲያን እንደሚታወቀው የሰባቱም ማዕርጋት ቤተ መቅደስ የምንላቸው ሊቀ ጳጳስ፣ ጳጳስ፣ ካህን፣ ዲያቆን፣ አጻዌ ኆኅት፣ መዘምር እንዲህ እያልን በደረጃ የምናወርዳቸው የእነዚህ የሰባቱም ማዕርጋት ቤተክርስቲያን ምሳሌዎችም ሆነው ይጠቀሳሉ ማለት ነው። እና ቤተክርስቲያኖች የሚሰሩት እንደየ አቀማመጣቸውና እንደ ጥበትና እንደ ስፋታቸው ነው። ወደ ቤተ መቅደሱ ለመውጣት በጣም ቤተ መቅደሱ ከፍ ያለ ከሆነ ሰፋ ብለው ሰባትም መድረክ ሰባትም ደረጃዎች አምስትም ሶስትም እንደየደረጃው ነው የሚሆነው ማለት ነው።
ቤተክርስቲያን ያው በስርዓት ነው የሚታነጸው እና ምሳሌነቱን ጠብቆ ሿሿቴዎች አሉ እና እነዚህ ምሳሌነት ይኖራቸው ይሆን? ካሁን ካሁን ከአንዳንድ ቤተክርስቲያን ላይ ካልሆነ ብዙ ጊዜ በዘመናችን ላይ አይታይም እንደዚህ አይነት እና ምናልባት የቀደመው የተሳሳተ ሆኖ ነው ወይስ የሚሉትን አያይዘው ቢነግሩን።
መልካም፣ እውነት ነው። አብያተ ክርስቲያናት ከላይም ከጉልላቱ ጀምረን ወደ ታችም ስናያቸው ላይም ከጉልላቱ ላይ ሿሿቴ ወይም አጫዋች ይሉታል በአሁኑ ዘመን ቋንቋ፣ ግን በአባቶቻችን አነጋገር ሿሿቴ ነው። ነፋስ ሲነካው ነፋስ ሲያወዛውዘው የሚጮህ ነው። ስለዚህ ይሄ ምሳሌ ያለው ነው። ዝም ብሎ አይደለም የሚደረገው፣ ተሳስተውም አይደለም። ምሳሌውን ይዘው ነው ያደረጉት እና ከላይ እንግዲህ ስናይ በጣሪያው ዙሪያም የሚደረጉ የሚንሿሹ ፏፏቴዎች አሉ። እነዚህ ፏፏቴዎች ምሳሌነታቸው የቅዱሳን አባቶቻችን የነቢያት ምሳሌዎች ናቸው። ነቢያት ድምፃቸውን ከፍ አድርገው የጌታችን የኢየሱስ ክርስቶስን ሰው መሆን በድንግልና ተጸንሶ በድንግልና መወለድ ሲናፍቁ ድምፃቸውን ከፍ አድርገው ይጮሁ እንደነበረ እነዚህም ፏፏቴዎች ደግሞ ነፋስ ሲነካቸው ይጮሃሉ፣ ያንሿሿሉ፣ ይጮሃሉ። ሌላኛው የቅዱሳን መላእክት ምሳሌዎችም ሆነው በዋነኝነት ይጠቀሳሉ ማለት ነው። የቅዱሳን መላእክት እነዚህ ሌትም ቀንም ነፋስ ሲነካቸው ሲወዛወዛቸው እንደሚጮሁት ቅዱሳን መላእክትም ሌትም ቀንም አቃተን ደከመን ሳይሉ ድምፃቸውን ከፍ አድርገው ቅዱስ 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 እያሉ የመጮኻቸው ምሳሌ ነው። ፏፏቴዎች የእነሱ ምሳሌ ሆነው ይጠቀሳሉ ማለት ነው። እና መላእክት ሁልጊዜም በዝማሬ ከአንደበታቸው ዝማሬ ተቋርጦ እንደማያውቀው እነዚህም ፏፏቴዎች ሁልጊዜ ነፋስ ሲነካቸው ሌትም ቀንም በ24ቱም ሰዓት ነፋስ ባወዛወዛቸው ይዘምራሉ፣ ይጮሃሉ ማለት ነው።
መልካም ነው የኔታ። እንግዲህ ዛሬ በዚህ መርሃ ግብራችን ላይ እያየነው ያለን የቤተክርስቲያን አሰራርና ምሳሌነት እያየን ነው ያለነው። እስኪ ከላይ ከጉልላቱ እንጀምርና አጠቃላይ የቅድስት ቤተክርስቲያን አሰራር ከላይ አንዳንድ ቤተክርስቲያን ላይ የወፍ ምስል አለ፣ የእንቁላል ምስል አለ፣ ከዛ በውስጡ ደግሞ የመስቀል ምስል አለ። አንዳንድ ቤተክርስቲያን ላይ ደግሞ ወይ እንቁላሉ ብቻ ይኖራል፣ ወፍ የለችም። መስቀል አንዳንድ ቤተክርስቲያን ላይ ደግሞ ሁለቱም ሳይኖር መስቀል ብቻ አለ እና ይሄ አያይዘው እስቲ ማብራሪያ ቢሰጡበት።
እሺ መልካም። ወደ ላይ ወደ ጉልላቱ ስንሄድ እውነት ነው። ጉልላቱ ላይ አንድ ነው። አንድነታቸውን የሚያሳይ ነው። በክፍል አንድ ትምህርታችን ላይ እንዳየነው ነገር ግን በጉልላቱ ዙሪያ ከላይ የወፍ ምስል ይሳላል። እንዲሁም ደግሞ የሰጎን እንቁላልም ካናቱ ላይ ይደረጋል የሚለውን ስናይ እውነት ነው። አባቶች አሁን የወፍ ምስል የሚስሉት ርግብን ነው። ርግብን ሳልነ ብለው ነው። የርግብ ነው። ርግብ የመንፈስ ቅዱስ ምሳሌ ናት። ስለዚህ ቤተክርስቲያንም መንፈስ ቅዱስ አይለያትም፣ የመንፈስ ቅዱስ ማደሪያ ናት ሲሉ ነው። ሌላኛው ግን እንቁላል ከዚያው ጉልላቱ ላይ 7 ወይም ደግሞ እንደ የመስቀሉ ነው። ከዚያም በላይ 12ም 5ም ሊደረግ ይችላል። እና ምስጢሩ ግን ምንድነው? የሰጎን እንቁላል ለምን ይደረጋል የሚለውን ስናይ የሰጎን እንቁላል መደረጉ ምሳሌ ያለበት ነው። ርግብ የሰጎኑ ወይም የመንፈስ ቅዱስ ምሳሌ አድርገው ሊቃውንቱ እንደሚወስዷት ሰጎን እንቁላል ጥላ በምትቀፈቅፍበት ጊዜ 40ውን ቀን ሙሉ እንቁላሏን አትለየውም። እንቁላሏን አትለየውም። ሊቃውንቱ በዚህ በቅዳሴ ማርያም ላይ ትርጓሜያቸው ላይ ሲተረጉሙ ምን አሉ? የሰጎን እንቁላል ቤተክርስቲያን ላይ መደረጉ እንዲሁ በከንቱ አይደለም ይላሉ። ለምን ቢሉ ሰጎን እንቁላሏን አትለየውም። ምግብ እንኳን ስትሻ ስትፈልግ ተባቷን ተክታ ትሄዳለች። ከተለየችው ግን እንቁላሉ ድንጋይ ነው የሚሆነው። ወደ ልጅነት ወደ ጫጩትነት አይቀፈቀፍም፣ አይመለስም። ስለዚህ እንቁላሏን በመታቀፍ ብቻ ሳይሆን ትኩር ብላ 24 ሰዓት በማየት ነው 40ውን ቀን ቆይታ ከዚያ በኋላ ሊቀፈቀፍና ወደ ልጅነት ሊቀየር የሚችለው ይላሉ። ስለዚህ ይሄ ጉልላቱ የጌታችን ኢየሱስ ክርስቶስ ምሳሌ ነው። ጉልላቱ ላይ መደረጉም ደግሞ ጌታችን ኢየሱስ ክርስቶስም ደግሞ ልጆቹን ምእመናንን ትኩር ብሎ የሚጠብቃቸው፣ የሚያያቸው፣ የማይለያቸው፣ መንፈስ ቅዱስ የማይለያቸው የመንፈስ ቅዱስ ማደሪያ ለመሆናቸው ምሳሌ ነው ይላሉ ሊቃውንት። እና ስለዚህ የሰጎን እንቁላል በዚህ ሁኔታ ከጉልላቱ ላይ ይደረጋል ማለት ነው። ያለማቋረጥ እንደምትመለከተው እግዚአብሔርም ፍጥረቱን የማይረሳ፣ ፍጥረቱን የማይዘነጋ፣ ትኩረቱ ከወዳጆቹ ከምእመናን ላይ መሆኑን ማሳያ ነው ማለት ነው። ስለዚህ በጸጋም በረድኤትም በተለያየ ነገር እግዚአብሔር ከምእመናን ጋር መሆኑን ማሳያ ነው እንቁላሉ ለዚያ ላይ መደረጉ ማለት ነው። ምሳሌነቱ የጌታችን የኢየሱስ ክርስቶስ ነው። ሌላው ደግሞ የቀራንዮ ምሳሌም ነው። የቀራንዮ ምሳሌ ሆኖ ተጠቅሷል። ይሄ ከፍታ ቦታ እንዳለ ላይ እንደሆነ ኢየሱስ ክርስቶስም ደግሞ ቀራንዮ አደባባይ ላይ እጆቹን ዘርግቶ የተሰቀለበት የቀራንዮ ኮረብታ ምሳሌ አድርገው ሊቃውንቱ ያስተምሩናል ማለት ነው።
የጣሪያውን አሰራር ስንመለከት የኔታ በምን በምን ሊሰሩ ይችላሉ የቤተክርስቲያን ጣሪያዎች?
እውነት ነው። እንግዲህ ቀደም ሲል አብያተ ክርስቲያናት የተሰሩት በሳር ነው። አሁንም በጣና ደሴት አካባቢ ብዙ አብያተ ክርስቲያናትን እናገኛለን። ይዘታቸውን ሳይለቁ ቅርስ ሆነው እነዚህ አብያተ ክርስቲያናት በውስጥ ቅድም ስንለው እንደነበር ማገር አለው፣ ጠርብ አለው። እሱንንም ቅድም እንዳየነው ምሳሌውን ተናግረናል። ላይ ያለው ሳሩ ምንድነው? የሳሩ ክዳን ምንድነው ስንል እሱ ደግሞ የሳሩ ቁጥር እንደማይታወቀው ሁሉ በክብር የተሰዉ ሄሮድስ ያስጨረሳቸው የህፃናት ምሳሌ ሆኖ ይጠቀሳል ማለት ነው። ሳሩ ምሳሌነቱ በሰማዕትነት ላለፉ፣ ሄሮድስ ላስገደላቸው ላስጨፈጨፋቸው የህፃናት ምሳሌ ነው። ህፃናት በብዛት እንደሞቱ የሳሩን ብዛት ተቆጥሮ አያልቅምና ስለዚህ እሱ በዚያ ይመሰላል ማለት ነው።
መልካም የኔታ፣ በአጠቃላይ የቤተክርስቲያን አሰራር እያየን ያለን ጣሪያው፣ ማገሩ፣ ግድግዳው እንዴት እንደሚተከል እና ምን ምን ምሳሌ እንዳለው፣ በምን በምንስ እንደሚሰራ ደግሞ ማብራሪያ ቢሰጡበት።
እሺ መልካም። እንግዲህ በጣራው እና ማገሩ በስር ጣራው አለ፣ በላይ ማገሩ አለ፣ በታችም ማገር አለ። ይሄ ማገር የቅድስት ሥላሴ ምሳሌ ነው። ለምን ብለን ስናይ ቤተክርስቲያን እንግዲህ ይሄ ጣራው ማገሩ መያዣው የቅድስት ሥላሴ ምሳሌ ነው። ህንፃውን ከክዳኑ ጋራ የሚያገናኘው እንዲተሳሰር የሚያደርገው ማገሩ ነው ማለት ነው። ስለዚህ ይሄ ማገር የሥላሴ ምሳሌ ሆኖ ሲጠቀስ እኛም ደግሞ በአንጻሩ ከሥላሴ ጋር ያለንን ውህደት ማገሩና በውስጥ ያለው ጠርቡ ቀደም ሲል አብያተ ክርስቲያናት ሲሰሩ እንደሚታወቀው በቆዳም እንደ አካባቢው ነው። ወደ ጣና ገዳማት ስንሄድ አብዛኛው አብያተ ክርስቲያናት በበሬ ቆዳ ነው የተሰሩት። ማገሮቹም የታሰሩት በዚያ ነው ማለት ነው። አሁን አሁን ደግሞ በሚስማር ነው። እና ወደ ቀደመው ስንመጣ ምሳሌነቱን የምናገኘው ጥንቱ ነው፣ መሰረታችን እሱ ስለሆነ ማለት ነው። እና አብያተ ክርስቲያናት እንግዲህ ሲሰሩ በገመድም የሚታሰሩ አሉ። በጠፍርም የሚታሰሩ አሉ። ይህ ሁሉ ግን እንደ አጠቃላይ ምሳሌነት ያለበት ነው። ማገሩ የስላሴ ሲሆን ገመዱ ደግሞ ኢየሱስ ክርስቶስ በኋለኛው ዘመን ታስሮ የመገረፉ ምሳሌ የታሰረበት፣ ጠፍሩም ደግሞ ቆዳው እስኪላጥና እስኪጠፋ አጥንቱ እስኪቆጠር የተገረፈበት ይህንንም የሚያሳየን እንዳለ ሆኖ ህንፃውን ከክዳኑ ጋር አገናኝቶ አጽንቶ ያቆመዋል። ህንፃውን ከክዳኑ ጋር አገናኝቶ የሚያቆመው ምንድነው ስንል ማገሩ ነው ማለት ነው። ቅድስት ስላሴም ቤተ መቅደስ በሆነው በሰው ልጅ ላይ አድረው አጽንተው የሚያኖሩን ቅድስት ስላሴ ናቸው ማለት ነው። ሌላኛው ወደ ዘመኑም ስናመጣው ብዙን ጊዜ ቀደምም ሲል ድንጋዮችን ተጠርበው ለቤተ መቅደስ አገልግሎት ስራ ላይ ይውላሉ ማለት ነው። በግድግዳው ዙሪያ ስንመጣ ማለት ነው። ወደ ግድግዳው ስናመጣቸው ድንጋዩ ለዝቦ ተጠርቦ እንጨቱም በአንጻሩ ተጠርቦ ወደ ግድግዳነት መጥተው አገልግሎት ይሰጣሉ ማለት ነው። እነዚህ የለዘቡ እንጨቶች የአባቶቻችን የሰማዕታት በገድል ለተቀጠቀጡ የቅዱሳን ምሳሌዎች ሆነው ይጠቀሳሉ ማለት ነው። ምሳሌነታቸው ድንጋዮች ተጠርበው ለዝበው ለቤተ መቅደስ ስራ አገልግሎት እንደሚውሉ አባቶቻችን ሰማዕታትም ደግሞ በእሳት ተፈትነው እንደ ወርቅ ተፈትነው በእሳት ውስጥ አልፈው የስላሴን አንድነት ሶስትነት መስክረው ምስክር ሆነው የማለፋቸው ምሳሌ ነው። ይሄ በዕብራውያን ምዕራፍ 11 ላይ የተጻፈውን ስናይ ቅዱስ ጳውሎስ ምን ብሎ ተናግሮ ነበረ? የዕብራውያን መልእክት ምዕራፍ 11 ተራ ቁጥር 37 ጀምረን ስናይ ቦ እለ ወሰሩ በሞሰርት፣ በማረሻ የተወጉ፣ በልሳን ባለው ማረሻ የተወጉ አሉ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የሌጦ የፍየል ሌጦ ለብሰው ዞሩ ይላል። እንግዲህ አባቶቻችን ሰማዕታት ምንም በዚህ ዓለም ላይ ሳይጎልባቸው ለሃይማኖታቸው ሲሉ በድንጋይ የተወገሩ አሉ፣ በንፍር ውሃ የተቀቀሉ አሉ፣ ሶስት ልሳን ባለው ማረሻ የተወጉ አሉ፣ በእሳት የተጠበሱ አሉ፣ እንደ ሻማ የነደዱ፣ እንደ ጧፍ የበሩ፣ እንደ ሻማ የቀለጡ አሉ። የበግና የፍየል ሌጦንም ለብሰው ደግሞ አባቶቻችን ምንም ሳይጎልባቸው ስለ መንግስተ ሰማያት ክብር ሲሉ ዞሩ ነው። ስለዚህ ድንጋዮች ለዝበው ጠርበው ለስልሰው አምረው ለቤተ መቅደስ አገልግሎት እንዲሰጡ ቤተ መቅደስ ሆነው እንዲሰሩ ሁሉ አባቶቻችንም ደግሞ በሃይማኖት በምግባር እንዲህ ለስልሰው የእግዚአብሔር ምስክሩ ሆነዋል ማለት ነው። እና የሰማዕታት ምሳሌዎች ሆነው ተጠቅሰዋል ማለት ነው። ድንጋዮችና እንጨቶች ማለት ነው ለዝበው የተሰሩት። እሺ፣ ወደ ግድግዳው ስንመጣ ከግድግዳውና ከቅድስቱ ወደ መቅደሱ፣ ከቅኔ ማህሌቱ ወደ ቅድስቱ የሚመጣው መገናኛው ግድግዳ፣ የግድግዳ መገናኛ። ስለዚህ እነዚህ ምሳሌ ያለባቸው ናቸው። ምሳሌነታቸውም የቅዱሳን ነቢያት ነው። እነዚህ ድልድይ መሰላል እንደሆኑ የቅድስቱን ወደ መቅደሱ፣ የመቅደሱን ወደ ቅድስቱ፣ የቅድስቱን ወደ ቅኔ ማህሌቱ ማገናኛ እንደሆኑ ሁሉ ነቢያትም ደግሞ የጌታችን የኢየሱስ ክርስቶስን ሰው መሆን፣ መወለድ፣ መምጣት፣ ለምሳሌ ቅዱስ ኤፍሬም በውዳሴ ማርያሙ ላይ ስለ ነቢያት መምጣት፣ ማነው ነቢያት ስለ ኢየሱስ ክርስቶስ ሰው መሆን ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ወተወልደ በቤተልሔም በከመ ሰበኩ ነቢያት፣ ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ ሐዋርያት ደግሞ እንዲሁ ወረደ ተወለደ ብለው አስተማሩ። ሐዋርያት አስተማሩ፣ ወረደ ተወለደ ለማለት ይወርዳል ይወለዳል የሚለው ትንቢት ቀዳማዊ ይቀድማልና፣ ትንቢቱ ይቀድማልና። ስለዚህ ነቢያት አባቶቻችን ወረደ ይወርዳል ይወለዳል በቤተልሔም ሁሉ ቦታውን ጠቅሰው እንደሚወለድ ነቢያት ይናገሩ ነበር።
ስለዚህ ነቢያት ይወርዳል ይወለዳል ብለው ወደ እንደተናገሩ ሐዋርያት ደግሞ ወረደ ተወለደ ብለው ለማስተማራቸው ምሳሌ የሆኑ እነሱ ናቸው ማለት ነው። እነዚህ መገናኛ የሆኑት መድረኮች የነቢያት ምሳሌዎች ናቸው ማለት ነው። ነቢያት ይወርዳል ይወለዳል ብለው እንደተናገሩ አባቶቻችን ሐዋርያት ደግሞ ተቀብለው ወረደ ተወለደ ብለው አገናኝተውታል ማለት ነው። በነቢያት ድካም የገቡ አባቶቻችን ሐዋርያት ናቸው። እነሱ ይወርዳል ይወለዳል ብለው ትንቢት ተናገሩ እንጂ ሐዋርያት ያዩትን እነሱ አላዩም፣ ሐዋርያት የሰሙትን አልሰሙም። ነገር ግን ምሳሌነታቸው እነዚህ ግድግዳዎች የነቢያት ምሳሌ ናቸው። የቤተ መቅደሱ ግድግዳ ከአንዱ ክፍል ወደ አንዱ ሌላ የመሸጋገሪያ ምሳሌ ተሸጋግሮ ወይም መሸጋገሪያ እንደሆነ ተሸጋግሮም እንደምናገኘው ነቢያትም ከዘመን ዘመን መሲህ ክርስቶስ ይመጣል፣ መሲህ ክርስቶስ ይወለዳል እያሉ ትንቢት የመናገራቸው ምሳሌ ነው ይላል።
እሺ የኔታ፣ አሁን ደግሞ በቤተክርስቲያን ዙሪያ የሚሰሩ ቤቶችና አገልግሎት የሚሰጡ ቤቶች አሉና የነዚህ አገልግሎትና አሰራር በተመለከተ ማብራሪያ ቢሰጡን።
መልካም፣ እውነት ነው። በቤተክርስቲያኑ ዙሪያ በቅጽሩ ውስጥ ሆነው ቤተልሔም፣ ዕቃ ቤት፣ የግብር ማርቀቂያ፣ የክርስትና ህፃናት ክርስትና የሚነሱበት የክርስትና ቤት ተብለው የሚሰሩ ቤቶች አሉ። እነዚህም እያንዳንዳቸው አቅጣጫ አቅጣጫ አላቸው እና ቤተልሔም የሚሰራው በምስራቅ በኩል ነው። የቤተልሔም አገልግሎቱም እንደሚታወቀው ወንድሞቻችን ዲያቆናት፣ አባቶቻችን ካህናት ቅዱስ ስጋውን ክቡር ደሙን የሚሰሩበት መስዋዕቱን የሚያዘጋጁበት ቤት ቤተልሔም ይባላል። ዲያቆናቱ ለመስዋዕት የሚሆነውን ህብስቱና ወይኑን የሚያዘጋጁበት ይሄ ቤተልሔም ነው የሚባለው ማለት ነው። እንደሚታወቀው ቤተልሔም የሚባለው ቤት ጌታችን በቤተልሔም ተወልዷል። ምሳሌነቱም ጌታችን ኢየሱስ ክርስቶስ ለተወለደባት ለቤተልሔም ነው ማለት ነው። እና ኢየሱስ ክርስቶስ ሰው የሆነባት፣ ኢየሱስ ክርስቶስ ተወልዶ መላእክትና የሰው ልጆች የተገናኙባት የዘመሩባት ቤተልሔም ትባላለች። እና በአንጻሩ ጌታችን የተወለደባት ቤተልሔም ያንን ለማስታወስ ቤተልሔም ብለዋታል። የሰው ልጅ ድህነት የተጀመረበት፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ በሰማይ ምስጋና ለእግዚአብሔር ይሁን በምድርም እርቅ ተጀመረ ተብሎ ክርስቶስ ሰው በመሆኑ ሰውና መላእክት ሰባቱ መስተጻርራን የተገናኙበት፣ ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ስጋ አንድ የሆኑበት፣ ይልቁንም መላእክትና እረኞች አንድ ሆነው እግዚአብሔርን ያመሰገኑበት የድህነት ምልክት የታየበት ቤተልሔም ነው። እና የእሱን ለማስታወስ ቤተልሔሙ የዚያ ምሳሌ ነው ማለት ነው። ሌላኛው ከቤተልሔም ወደ ቤተ መቅደሱ ነው ቅዱስ ስጋውን ክቡር ደሙን አክብረው ይዘው የሚገቡት ማለት ነው። እና ይሄ ደግሞ ከቤተልሔም ቤተልሔሙ ወደ ቤተ መቅደሱ ሲገቡ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ሊቶስጥራ፣ ከሊቶስጥራ ወደ ገሊላ የዞረ ሲያስተምር እንደነበረ የእሱንም የምናይበት የሚያሳየን አቅጣጫ አለ። ሌላኛው ግን በዋነኛነት ቤተልሔሙ ኢየሱስ ክርስቶስ የተወለደባት ቤተልሔምን የምናስታውስበት የዚያ ምሳሌ ነው። ወደ ቤተ መቅደስ ይዘው ያንን ስጋውን ደሙን ይዘው መግባታቸው ደግሞ ኢየሱስ ክርስቶስ በቤተልሔም ተወልዶ ቤተ መቅደሱ የቀራንዮ ምሳሌ ነው። ወደ ቀራንዮ ፍጻሜውን የድህነት መጀመሪያው በልደቱ ነው። ልደቱን የጀመረው የት ነው የተወለደው ስንል ቤተልሔም ላይ ነው። ፍጻሜው ደግሞ ቀራንዮን ስናይ ቤተ መቅደሱ ላይ ነው የሚሰዋው። ስጋውን ደሙንም የምንቀበለው አማናዊ ሆኖም የሚቀየረው በጸሎቱ ቤተ መቅደሱ ውስጥ ነው። ካህናት ወንድሞቻችንም ዲያቆናት ደረጃቸውን ጠብቀው ወደ ቤተ መቅደስ ይዘውት ይገባሉ እና ይሄ ቤተ መቅደሱ የቀራንዮ ምሳሌ ነው ማለት ነው። ሌላኛው የግብር ቤት ለመስዋዕት የሚቀርብ ወይም መገበሪያ ተብሎ የሚዘጋጅበት መስዋዕቱ መጀመሪያ ረቆ የሚቀርብበት ቤት ደግሞ ደቡብ ምስራቅ ነው የሚሆነው። በደቡብ ምስራቅ አካባቢ ነው የሚሰራው ወይም ደግሞ ምስራቅ ደቡብ ላይ ነው የሚሰራው ማለት ነው። እና የእሱም ደግሞ ያው እንደሚታወቀው ለመስዋዕት የሚቀርበውን ግብር የሚረቅበት ነው፣ የሚሰይበት ነው። ሌላኛው ክፍል የተገነባው ይሄ በምስራቅ አቅጣጫ ምስራቅ ደቡብ ላይ ነው የሚሰራው ማለት ነው። ሌላኛው እቃ ቤት ነው። እቃ ቤት የቤተክርስቲያን ንዋየ ቅድሳት የሚቀመጡበት እቃ ቤት ይባላል። ንዋየ ቅድሳት በሙሉ አልባሳቱ አጠቃላይ ንዋየ ቅድሳት በማለት ጠቅልለን እንየውና ንዋየ ቅድሳት በሙሉ የሚቀመጡበት የከበረ በጸሎት የከበረው ንዋየ ቅድሳት ሁሉ የተባረከው ሁሉ የሚከማችበት የሚሰበሰብበት ቤተ መቅደስ እሱ ማነው እቃ ቤት ይባላል። የሚሰራውም በሰሜን በኩል ነው። እንግዲህ መጻሕፍትን የመሰሉ አልባሳትን የመሰሉ የተለያዩ ንዋየ ቅድሳት የሚቀመጡበት ነው። ፍትሕ መንፈሳዊ ላይ አንቀጽ 16 ላይ ተጽፎ እናየዋለን ማለት ነው። በየት በኩል መሰራት እንዳለበት እነ ቅዱስ ሕዝቅኤልም በትንቢተ ሕዝቅኤል 44 ላይ እንዴት መሰራት እንዳለበት መጻሕፍት እንዴት መቀመጥ እንዳለባቸው እሱ ላይ ጽፎልን እናየዋለን። ሌላኛው ክርስትና ቤት ነው። ክርስትና ቤት ስርዓተ ጥምቀት የሚፈጸምበት ነው። ህፃናትን የስላሴ ልጅነት የሚያሰጡበት፣ ህፃናት ልጅነትን የሚያገኙበት፣ ካህናት ዲያቆናት ከቅዳሴ በኋላ የሚመገቡበት ቤት ነው። ጎን ለጎን ተያይዞ ማለት ህፃናት የሚጠመቁበት ቤት፣ ካህናትም ደግሞ በኋላ መክፈልቱን የሚቀምሱበት ከቅጽሩ አካባቢ የሚሰራ ቤት ነው የነበረ በድሮ አሰራር። አሁን ግን ተለይቶ ቤተክርስቲያን የጸሎት ቤት እንጂ የመብል ቤት አይደለችም። ከቅጥሩ ውጭ እንጂ ከቅጥሩ ውስጥ መብል መጠጥ እንደማይፈጸም እንደማይደረግ መንፈሳዊ የክርስቶስ ስጋ በሚሰዋበት ቤተ መቅደስ ውስጥ ስጋዊ መብል መጠጥ የሚጠፋው መብል መጠጥ የማይበላበት መሆኑን ሊቃውንት ለይተው አስቀምጠውልናል ማለት ነው። እና እነሱም በፍትሐ ነገሥት የተጻፈውን ነው። ስለዚህ ይሄ የክርስትና ቤት ግን ለጊዜው ከቤተ መቅደሱ በስተ ደቡብ ተሰርቶ ምዕመናን ህፃናት የሚጠመቁበት ነው። ዲያብሎስ በምዕራብ ጌታችን ኢየሱስ ክርስቶስ በምስራቅ አለ ይባላል እና ምሳሌነቱም የዚያ ነው ማለት ነው። እና እነሱም ከዚያ በኋላ ወደ ምዕራብ አዙረው ነው ክህደከ ሰይጣን፣ ሰይጣን ሆይ ከዚህ በኋላ ክደንሃል፣ በአብ በወልድ በመንፈስ ቅዱስ አምኛለሁ እንዲሉ የሚያደርጓቸው ማለት ነው። እና እኒህንን የመሰሉ ቤቶች ይሰራሉ፣ በዙሪያው ውስጥ አሉ ማለት ነው። እነዚህን ካየነ ዙሪያውን ቅጽረ ቤተ መቅደሱ አጥሩ የቅዱሳን መላእክት ምሳሌ ነው። ቅዱሳን መላእክት ዙሪያውን ተጠምጥመው አብያተ ክርስቲያናትን አጋንንት እንዳይገቡ ይጠብቁታል ማለት ነው። እሱም ዙሪያውን የታጠረው በውስጡ ደግሞ ብዙ እጽዋት በዝተው ተተክለው ይታያሉ። እነዚህም ደግሞ የቅዱሳን መላእክት ምሳሌዎች ናቸው። የቅዱሳን መላእክት ምሳሌ ሆነው ተጠቅሰዋል ማለት ነው። ቅዱሳን መላእክት በዝተው በቤተ መቅደሱ ለእኛ ባይታዩንም እነሱ እኛን እያዩ የሰውን ልጆችን የሚጠብቁ ጸሎት የሚቀበሉ የቅዱሳን መላእክት ምሳሌዎች ናቸው ማለት ነው። በውስጥ ያሉ እጽዋት ተተክለው የሚታዩት። መልካም፣ እንደ አጠቃላይ ዛሬ በክፍል 2 ትምህርታችን ከጉልላቱ እስከ ቅጽረ ቤተ መቅደሱ በውስጥም በውጭም ያሉትን አይተናል። እነዚህ እያንዳንዱ ያየናቸው አሰራሮች የቤተክርስቲያን አሰራሮች ዝም ብለው እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደሉም። ስርዓት ተጠብቆላቸው ምስጢራት ተብራርቶላቸው በምስጢርና በስርዓት የተሰሩ ናቸውና ስለዚህ ምዕመናን ሁላችንም ልናውቃቸውና ወይም ልንረዳቸው የሚገባ በውስጥ የቆሙ ምሰሶዎች ዝም ብለው የቆሙ አይደሉም። ምሳሌ ያለባቸው ነው። ጣራውን ብቻ ገድፈው እንዲያቆሙ አይደለም። ነገር ግን ምሳሌ ያለባቸው እነዚህ 24 ሰዓት እንደቆሙ ቅዱሳን መላእክትም 24 ሰዓት ቆመው እግዚአብሔርን ቅዱስ ቅዱስ ሌላው የሐዋርያት ምሳሌ አድርገናቸዋል እና ሐዋርያትም ደግሞ ሌትም ቀንም እግዚአብሔርን የማገልገላቸው ምሳሌ ነው። እና እኛም እንደ አባቶቻችን እንደ ሐዋርያት ሌትም ቀንም ቆመን አምዶችን እያየነ የማይደክሙትን የማያርፉትን አምዶች እያየን እግዚአብሔር እንድናገለግለው የቆሙ መሆናቸውን እንድናስባቸው እንድንገነዘበው ለማለት እወዳለሁኝ። ሌላኛው በውስጥ ያሉትን እንደዚህ ካልነ እያንዳንዱ የቤተክርስቲያን አሰራር ሁሉ ምስጢርና ታሪክ አለው። መምህራንን እየጠየቃችሁ እንድትረዱ ቤተክርስቲያኒቱ ያለ ምሳሌ ያለ ታሪክ የተሰራችም እንዳልሆነ እንድትረዱልኝ መልእክቴን አስተላልፋለሁ።